ውድ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ ስለ COC አዳዲስ መረጃዎች ምን አሉ አድርሰን ባላችሁ መሰረት እንግዲህ በቻናሌ አዳዲስ መረጃዎችን ይዤ መጥቻለሁ ማለት ነው። እንግዲህ ለቻናላችን አዲስ የሆናችሁ ቻናላችን subscribe እንድታደርጉና ቤተሰብ እንድንሆን በዚሁ አጋጣሚ እጠይቃለሁ። እንግዲህ ወደ መረጃዎች ሲሄድ የመጀመሪያው መረጃ የሚሆነው የ COC ፈተና ቀን ለጤና ባለሙያዎች ማለት ነው መቼ ነው የሚሆነው የሚለው ነው። እንዲሁም ደግሞ የፈተና ቀናትስ መቼ ይሆናሉ? በመጨረሻ ደግሞ በዚህ ዙር ለ COC ፈተናዎችን ለመፈተን ምን ምን መስፈርቶችን ያሟሉ መሆን አለባቸው በዚህኛው ዙር የሚለውን እንግዲህ ለጤና ባለሙያዎች የማደርስ ይሆናል። በድጋሚ አብራችሁ ይቆዩ። መልካም ጊዜ። እንግዲህ ወደ መረጃ ሲሄድ የመጀመሪያው መረጃ የፈተና ቀን መቼ ይሆናል የሚል ነው። እንግዲህ ባገኘሁት መረጃ መሰረት በትክክል ይህ ቀን ነው ተብሎ የተገለጸ የለም። ነገር ግን ከ28 እስከ 30 ድረስ ወይም ደግሞ ሚያዝያ 28 እስከ 30 2016 ዓ.ም እንደሚሆን ባለኝ መረጃ ለማግኘት ችያለሁ ማለት ነው። የሁለተኛው መረጃ እንግዲህ የምዝገባ ቀኑ መቼ ይሆናል የሚለውን መረጃ ደግሞ ለማድረስ ያህል የምዝገባ ቀናቱ ከቀጣይ ሳምንት አጋማሽ ጀምሮ እንደሚጀምር ነው እንግዲህ ያለኝ መረጃ። እስካሁን የዘገዩባቸው ራሱን የቻለ ብዙ ምክንያቶች አለው። ከምክንያቶቹ ውስጥ ግን አንደኛው የፋይናንስ ኦዲት፣ specially በከፍተኛ ትምህርት ተቋም የፈተናዎች ምዘና በጤና ሚኒስቴር ስር ማለት ነው፣ ወይም ደግሞ licensure ውስጥ የሚሰሩት እዛ ውስጥ ባለ ውስጣዊ ጉዳዮች ምክንያት ነው እስካሁን እንደዘገየ እንግዲህ የሰማሁት መረጃ ማለት ነው። የመጨረሻው መረጃዬ የ COC በዚህ ዙር የሚፈተኑ የጤና ባለሙያዎች ምን ምን መስፈርቶችን ያሟሉ መሆን አለባቸው ወደሚለው ጥያቄ ሳመራ አንደኛው እንግዲህ ከዚህ በፊት COC ፈተናዎችን ተፈትነው ያልተሳካላቸው መሆን አለባቸው። ይህም ማለት ምንድን ነው? ለ COC ፈተና እንግዲህ እስካሁን ድረስ ገደብ ወይም ደግሞ ይህን ያህል ጊዜ ብቻ መፈተን ይችላሉ የሚል ገደብ ስለሌለ በነፃነት አሁንም መፈተን እንደሚችሉ ነው እንግዲህ ያለው መረጃ ማለት ነው። ሁለተኛው መረጃ ደግሞ ባለፈው ዙር exit exam አልፈው ነገር ግን COC ማለፊያው ማምጣት ያልቻሉ ማለት ነው። ያም ማለት ጥር በነበረው የ exit exam ፈተና ላይ ወይም re-exam ኡ ፈተና ላይ ከ50 በላይ አምጥተው ነገር ግን ደግሞ የጤና ሚኒስቴር የ COC ማለፊያ ነጥብ ከ50 በላይ ስለነበረ የአብዛኞቹ የጤና ባለሙያዎች ማለፊያ ነጥብ ለ COC exam፣ ያም ማለት ተመሳሳይ ፈተና ሆኖ ነገር ግን የሚያዘው ነጥብ ትምህርት ሚኒስቴር ለብቻው ለ exit exam፣ ጤና ሚኒስቴር ደግሞ ለብቻው COC exam ይዞታል ማለት ነው። ያንን ጥያቄ እንግዲህ ከ50 በላይ ያመጡት exit exam ን አልፈዋል። ነገር ግን COC ለማለፍ ያልቻሉ በዛ ዙር በዚህ ዙር የሚፈተኑ ይሆናል ማለት ነው። ከዛ በተጨማሪ እንግዲህ ከ2015 በፊት ማለትም የዓመቱ መጨረሻ በፊት exit exam ስላልነበረ COC ሳይፈተኑ በተለያየ ምክንያት የቆዩ ማስረጃ ያላቸው ጤና ባለሙያዎች መፈተን እንደሚችሉ እንግዲህ የደረሰ መረጃ ያሳያል ማለት ነው። ነገር ግን በጣም አጽንኦት ሰጥተው ከነገሩ ነገሮች ውስጥ ባለፈው ህዳር ላይ የነበረው ፈተና ማለፊያ ነጥቡ በጣም ዝቅ ያለ እንደነበረ፣ ያን ዝቅ ያለ ነጥብ ግን ማምጣት ያልቻሉ ጤና ባለሙያዎች አሉና ከዛ ማለፊያ ነጥብ ዝቅ ሊያደርጉት እንደሚችሉ ነገር ግን የተሻለ ዝግጅት በጤና ባለሙያዎቹ በኩል እንደሚያስፈልግ በዚሁ አጋጣሚ አስረግጠው የነገሩኝ ነገሮች ናቸው ማለት ነው። ይሄ እንግዲህ ማወቅ ያለብን ነገር ይሄ official announcement አይደለም። ያም ማለት ምንድነው? መረጃዎችን at least ቀድመን ለእናንተ ለማድረስ ያህል ነው እንጂ በጤና ሚኒስቴር በኩል announce ያደረገው ወይም ደግሞ ጤና ሚኒስቴር ኃላፊነት ወስዶ ይህን መረጃ ያወጣው አይደለም። በሰጡኝ መረጃ መሰረት ያን ታሳቢ አድርጋችሁ እንድትዘጋጁ ካለን መልካም እና ቅን አስተሳሰብ ብቻ የተሰጠውት መረጃ እንጂ ይህንን ለሌላ ዓላማ እንዳታውሉት በዚሁ አጋጣሚ ለማሳሰብ እፈልጋለሁ። ለነበረን ቆይታ እንግዲህ ከልብ ከልብ አመሰግናለሁ። ቻናላችንን በድጋሚ subscribe እንድታደርጉ እያሳሰብኩ በሌላ መረጃዎች፣ በሌላ የጤና መረጃዎች እና specially የ COC የሕክምና መረጃዎች የማደርሳችሁ ይሆናል። በእነዛ ፕሮግራሞች እስከምንገናኝ ድረስ መልካም ጊዜ ይላለሁ። መልካም ቆይታ።